ስለዚህ አንዳንድ ለምሳሌ ቀላል የሚመስሉን በኋላ ግን ትልቅ ተጽዕኖ ሊያሳድሩ የሚችሉ ትንሽ ነገሮችን እንመልከት። እንግዲህ አንድ ቤተሰብ ውስጥ ለምሳሌ የሚወለዱ ልጆች ወንዶች ብቻ ሊሆኑ ይችላሉ። ወላጆች ደግሞ ሴት ይፈልጋሉና ምናልባት አንደኛውን ልጅ ሴት በቤት ውስጥ ስለሌለ ወንዱን ልጅ እንደ ሴት ስም ሰጥተው አንቺ እያሉ ሊያሳድጉት ይችላሉ። ይሄ በልጁ የእድገት ሂደት ውስጥ ምን እየተቀበለ እንደሚመጣ ማስተዋል ይኖርብናል። ወንዱን ልጅ ለመጫወት ሊሆን ይችላል፣ ከውስጣቸው ካለው ፍላጎት ሊሆን ይችላል። ቀሚስ እያለበሱ ሊያሳድጉት ይችላሉ። አንቺ እያሉ ሊያሳድጉት ይችላሉ። ይሄ ምንድን ነው? በስነ ልቦና ውስጥ ተጽዕኖ እያሳደሩበት ይመጣሉ። ሌላው የልጅነት ስርዓተ ጾታዊ ምስቅልቅል ወይም መምታታት ነው፣ gender identity confusion የሚባለው። በሴት ስም ሊጠራ ይችላል። አንዳንዱ ደግሞ አንተ እኮ ወንድ አትመስልም ሴት ነው የምትመስለው እያለ እየተነገረው ይመጣል። አንዳንድ ሴቶች ደግሞ በእጆቻቸው ላይ በሌላ አካላቶቻቸው ላይ የፀጉር ምልክት ልናይ እንችላለን እና ያችን ሴት እንደ ወንድ አድርጎ መቁጠርና ይሄ ፀጉር እንደ ወንድ ምንድን ነው? ይሄንን እየተቀበሉ እንዲመጡ በኋላ ገፊ ምክንያቶች እየተጨመሩ ሲመጡ ልጆችን እየገፏቸው እየገፏቸው ይመጣሉ ማለት ነው። ሶስተኛውና በጣም በብዛት የሚታወቀው ምክንያት በግል ፈቃድ የሆነ ምርጫ። ስለዚህ የተመሳሳይ ጾታ ግንኙነት መሳብ የሚመጣው በብዙዎች በግል የሆነ ነፃ ፈቃድ ነው። ሰው ልጅ ነፃ ፈቃድ አለው መምረጥ። ነገር ግን በሚመርጥበት ነገሮች ላይ ግን ዋጋውን እንደሚከፍልና እንደሚጠየቅ ማመን አለበት። ብዙዎቹ የሚገቡት ጓደኛም ተጽዕኖ ሊሆን ይችላል፣ ሌሎችም ነገሮች እንዳሉ ሆነው ነገር ግን በግል የሚመረጥ መሆኑን መገንዘብ ማወቅ ይኖርብናል። እነዚህ እንግዲህ የጾታ ምስቅልቅል የምንላቸው እንዴት እንደሚመጡ የምናሳየው። ሌላው እንግዲህ የምናየው የዚህ የግብረ ሰዶማውያን ዓላማቸው ምንድን ነው የሚለውን ነገር ክርስቲያኖች በደንብ ልንረዳው ያስፈልጋል። የዚህ ተግባር አቀንቃኞች ወይም ቆስቋሾች አክቲቪስት የሚባሉት ዋናው አጀንዳ ቀላል ነው ብለው ያስቀምጣሉ። መጽሐፍቶች እንደሚጠቁሙን ዓላማው ቀላል ነው። ይኸውም ማህበራዊ ቅቡልነትን ማግኘት ነው። በማህበረሰብ ውስጥ እንደ ነውር፣ በሃይማኖት እንደ ኃጢአት ይታይ የነበረውን ነገር እንደ ማህበረሰብ ውስጥ እንደ መልካም ነገር እንዲቀበሉት ጠንክሮ መስራት ነው። Social acceptance፣ ማህበራዊ ቅቡልነትን እንዲያገኝ የማህበረሰቡ እሴት ነው ተብሎ እንዲያዝ ይፈልጋል። ሁለተኛው ደግሞ መጽሐፍ ቅዱሳዊ መሰረት ያለውን ቤተሰባዊ ግንኙነት ወይም ጋብቻ በተመሳሳይ ጾታ ጋብቻ ስርዓት መተካት ነው። እንግዲህ በተመሳሳይ ጾታ ጋብቻ አንለውም፣ ነገር ግን ግንኙነት የሚሆነውን መሰረታዊ የሆነውን መጽሐፍ ቅዱሳዊ የሆነውን ከእግዚአብሔር ያገኘነውን ትልቅ ተቋም ከመንፈሳዊነት አውጥቶ ከእግዚአብሔር ሐሳብ አውጥቶ ከተፈጥሮ አውጥቶ በዚያ መተካት ነው። ስለዚህ ሌላው ሶስተኛው መጽሐፍ ቅዱሳዊ ያልሆነ ግብረ ገብነትን መፍጠር ነው። እንግዲህ ይሄ ኢ ግብረ ገብነት ነው፣ ከመልካም ስራ የተለየ ነው። እነዚህ ነው እንግዲህ ዓለም ለእግዚአብሔር ጠላት ሆኖ መመላለስ የጀመረው ዛሬ አይደለም። ስለዚህ የሰይጣን አሰራር ስላለበት ሰዎች ሁሉ በክፋት እንዲጠለፉ፣ ከእግዚአብሔር ሐሳብ እንዲወጡ፣ ከተፈጥሮ እንዲወጡ ያደረጋቸው መሰረታዊ ዓላማ የሚባለው ነገር ይሄንን ነው። እንግዲህ ይሄ ዓላማ ለማሳካት በጣም በጣም ከባድ ርቀት ሰዎች ይሄዳሉ። ይህንን ሐሳብ ትውልዱን ከማጥፋት የአንድን ማህበረሰብ የአንድን ሀገር ሃይማኖታዊ ማህበራዊ ግንኙነት ሁሉ ለማፈራረስ እንደዚህ አይነት ተግባር ውስጥ የተሰማሩ ሰዎች ወደ ቅዱሳት መጽሐፍት ውስጥ በማስገባት የቅዱሳን ሕይወት ውስጥ ሁሉ እንኳን ይሄ ነበር በማለት ድርሳናትን ገድላትን ሁሉ እያጣመሙ በተለይ ደግሞ ቋንቋውን ብዙ አይረዱትም አሊያ ደግሞ ብዙ ሰዎች ላያገኙት ይችላሉ በሚባል መልኩ ለራሳቸው የሚሉ ቅዱሳት መጽሐፍትን ሁሉ ማጣመም የተደረሰበት ጊዜያቶች ያለንበት በመሆኑ እጅግ ጥንቃቄ ያስፈልጋል። አንዳንድ ገድላትንም በዚሁ መልኩ ሲተረጎሙ ስላየን በሌሎችም እንደዚሁ በጣም በርካታ ምሳሌዎችን ማንሳት ይቻላል። እንግዲህ ዓላማቸው ይሄ ከሆነ የክርስትና ዓላማ ምንድን ነው? በተለይ እንደ ኢትዮጵያ ባሉ አገራት ውስጥ ክርስቲያኖች ያሉበት አገር ወይም በተለየ ሃይማኖትም ቢሆኑ እንደ ኢትዮጵያ ባለ በሃይማኖት እሴት የተቃኘ ማህበረሰብ ባለበት ውስጥ ማወቅ ያለብን የክርስትና ዓላማ ደግሞ ምንድን ነው? ጌታችን ኢየሱስ ክርስቶስ ባስተማረው ትምህርት ይጠቀልላል የክርስትና ዓላማ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ መንፈስ ቅዱስ እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማሯቸው ደቀ መዛሙርት አድርጓቸው ይላል የማቴዎስ ወንጌል ምዕራፍ 28 ቁጥር 19። ስለዚህ የጌታ ደቀ መዛሙርት ማድረግ ነው። ክርስቲያን ማለት ወይም ክርስቲያን ነኝ ስንል የክርስቶስ ነኝ፣ በክርስቶስ ነኝ፣ ክርስቶስን እመስላለሁ፣ ክርስቶስን እከተላለሁ የምንል፣ ስለዚህ ለክርስቶስ ደቀ መዝሙር መሆን ማለት ነው የክርስትና ዓላማው። በቅድስና እግዚአብሔር እንድንመስል ነው። የክርስትና የመጨረሻው ዓላማ እግዚአብሔርን መምሰል ነው። እግዚአብሔርን ስንመስል እሱ በሚሰጠን መንግስት ውስጥ እንኖራለን ማለት ነው። ስለዚህ አስቀድሞም ኦሪት ዘዳግም ምዕራፍ 10 ላይ የተነገረው እስራኤል ሆይ ይላል እግዚአብሔር ለእስራኤላውያን ሲነግራቸው፣ እስራኤል ሆይ አሁንስ አምላክህ እግዚአብሔርን ትፈራ ዘንድ በመንገዱም ትሄድ ዘንድ አምላክህንም እግዚአብሔርን ትወድ ዘንድ በፍጹም ልብህ በፍጹም ነፍስህ ታመልከው ዘንድ መልካም እንዲሆንልህ ዛሬ ለአንተ የማዘውን የእግዚአብሔርን ትእዛዝና ስርዓት ትጠብቅ ዘንድ ነው እንጂ አምላክ እግዚአብሔር ከአንተ ጋር የሚፈልገው ምንድን ነው? ስለዚህ በፍጹም ልብህ በፍጹም ሐሳብህ እግዚአብሔርን ውደድ ታመልከው ዘንድ መልካም እንዲሆንልህ ዛሬ የማዝህ የእግዚአብሔር ትእዛዝን ትጠብቅ ነው እንጂ አምላክህ እግዚአብሔር ከአንተ የሚፈልገው ነገር ምንድን ነው? እግዚአብሔር መልኩን ሰጥቶናል። መልካችንን ጠብቀን የእግዚአብሔርን መንግስት እንድንወርስ ነው የእግዚአብሔር ፍላጎቱ እንጂ ከሰዎች የሚፈልገው ነገር የለም። የክርስትና ዓላማው እግዚአብሔር መምሰል ነው። የክርስቲያኖች የመጨረሻ ግባችን እግዚአብሔርን መምሰል ነው። በሚያወርሰን መንግስት ውስጥ እንኖራለን። የሚያወርሰን መንግስት ደግሞ ራሱን ነው የሚያወርሰን ማለት ነው። ስለዚህ በዚህ በስርዓተ ጾታ ቀውስ ውስጥ በተመሳሳይ ጾታ ስርዓተ ቀውስ ውስጥ የሚያልፉ ሰዎች ችግሩ ምንድን ነው፣ የሚያመጣው ተጽዕኖ ምንድን ነው የሚለውን ነገር በጣም በተወሰነ መልኩ ማየት ያስፈልጋል። እንደ ሃይማኖት ትምህርት የመጀመሪያው ነገር ሰዎች የሚያጡት መንፈሳዊና ሞራላዊ ችግሮች አሉት እና ኃጢአት በመሆኑ መጽሐፍ ቅዱስ በግልጽ ኃጢአት ብሎታል። በእግዚአብሔር ላይ ማመፅ ብሎታል። ያልተገባ ጠባይ፣ ያልተገባ ባህሪ ብሎታል። ስለዚህ ኦሪት ዘፍጥረት ላይ ስናነበው ወይናቸው ከሰዶም ወይን ከገሞራ እርሻ ነው፣ ፍሬያቸው ሐሞት ነው፣ ለዘላለም መራራ ነው ብሎ ይናገራል። ስለዚህ የሰዶም ወይን የገሞራ ወይን ብሎ ፍሬው ደግሞ የሚያፈራው መራራ ነው፣ ሐሞት ነው። ያ ሐሞት ደግሞ ለዘላለም መራራ ነው ብሎ ይናገራል። ስለዚህ በዚህ መራራ ሕይወት ውስጥ መኖር ማለት ነው አንዱ በዚህ የተመሳሳይ ጾታ ምስቅልቅል ውስጥ የሚያልፉ ሰዎች ማለት ነው። እግዚአብሔር በምድር ላይ ሰዎችን በመፍጠሩ የተጸጸተበት ኃጢአት የተጸጸተበት ጉዳይ አንዱ የሰዎች የተመሳሳይ ጾታ ወይም ግብረ ሰዶማዊነት መሆኑን በኦሪት ዘፍጥረት ምዕራፍ 6 ቁጥር 6 ላይ በግልጽ አስቀምጧል። በኖህ ዘመን የሆነውን ነገርም ታሪክ ተመሳሳይ ነው። እንግዲህ እግዚአብሔር ሰውን በአርአያው በአምሳሉ ፈጠረ። የፈጠረው ፍጥረት ሁሉ እንከን እንደሌለበት ያውቃል። እግዚአብሔር መልካም እንደሆነ አየ ይላል። የተደሰተበት፣ ፍቅሩን ያጋራበት። እግዚአብሔር ሰውን የፈጠረው ከፍቅሩ የተነሳ ነው። ያዳነውም ከፍቅሩ የተነሳ ነው። ነገር ግን ሰው ደግሞ እግዚአብሔር ሰውን በመፍጠሩ አዘነ፣ ተጸጸተ የተባለበት ደግሞ አንዱ በዚህ ኃጢአት ሲተባበር ነው። የሉቃስ ወንጌል ምዕራፍ 17 ቁጥር 27 ላይ ሲነግረን ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉ፣ ይጠጡ፣ ያገቡ፣ ይጋቡ ነበር ይላል። ይበሉ፣ ይጠጡ ነበረ፣ ያገቡና ይጋቡ ነበር ይላል። ተመሳሳይ ጾታ ይጋቡ የሚለውን ነገር አንዱ የሚያመለክተውን ያገቡና ይጋቡ የሚለውን ነገር የተመሰቃቀለ ስለነበረ ነው። በዚህ ደግሞ እግዚአብሔር አዘነ፣ ምድሪቱን ሁሉ በማየ አይህ ወይም በጥፋት ውሃ እንዳጠፋ የመጽሐፍ ቅዱስ ታሪክ የሚነግረን ይሄ ነው። ቅዱስ ጳውሎስ በግልጽ ደግሞ በሐዲስ ኪዳን ለሮም ክርስቲያኖች ሲነግራቸው ወይም ለሮም ሰዎች የጻፈላቸው ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው ይላል። ለሚያስነውር ምኞት አሳልፎ ሰጣቸው። ሰው ከተፈጠረበት ሰብአዊ ባህሪ ወጥቶ እንስሳዊ ባህሪ ውስጥ ገባ። በእርግጥ ይሄ ኃጢአት እንስሳዊ ጠባይም አይደለም። ምክንያቱም እንስሳት እንኳን አያደርጉትም። እንስሳት ወደ ተቃራኒ ጾታቸው ለመባዛት እንኳን ወደ ተቃራኒ ጾታቸው ይሄዳሉ እንጂ ወደ ተመሳሳይ ጾታቸው አይሄዱም። ስለዚህ ከእንስሳነት ሁሉ ማለፍ ነው። ስለዚህ የሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባ ለወጡ። የሴት ጠባይ አለ፣ የሴት ባህሪ አለ። ሴትነት ምንለው ወይም ጾታ ይዞት የመጣውን ለማይገባው ጾታ ለባህሪያቸው የማይገባ ለወጡ። እንዲሁ ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ ይላል። ወንዶች ለባህሪያቸው የሚገባውን ትተው እርስ በርሳቸው በፍትወት ተቃጠሉ፣ በተመሳሳይ ጾታ ፍቅር ተነደፉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ ይላል። በራሳቸው ተቀበሉ እግዚአብሔርን ለማወቅ ባልወደዱት መጠን። ምክንያቱም ግብረ ሰዶማዊነት እግዚአብሔርን አለመውደድ ብሎ መጽሐፍ ቅዱስ ስለሚነግረን ማለት ነው። እግዚአብሔርን ባለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። በዚህ ውስጥ የሚኖሩ ሰዎች አንዱ ችግሩ የማይረባ አእምሮ ውስጥ መሰጠት ነው። የሮሜ መልእክት ምዕራፍ 1 ቁጥር 26 የሚነግረን ቃል ይሄ ስለሆነ፣ ሁለተኛው መሰረታዊ የሚያመጣው ችግር ምንድን ነው? የጋብቻ ሕግን ይጥሳል። የተመሳሳይ ጾታ ጋብቻ ቅዱስ ጋብቻን ሕግ ይጥሳል። እግዚአብሔር በገነት የመሰረተው ጋብቻ አለ። እግዚአብሔር አምላክም አለ ሰውን ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ። እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም፣ ከጎኑ አንዲት አጥንት ወስዶ ስፍራውን በስጋ ዘጋው ይላል። እግዚአብሔር አምላክን ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳም አመጣት። ሰዎች ይባዙ ዘንድ ከድቀት በኋላ ከውድቀት በኋላ ሰዎች የሚባዙበትን መንገድ ከውድቀት በፊት እግዚአብሔር በገነት አዘጋጅቷል። ስለዚህ ቅዱስ አድርጎታል። ይሄንን ትዳር የመሰረተውም ይሄንን ጋብቻ የመሰረተውም ቅዱስ ያደረገውም እግዚአብሔር ነው። መጽሐፍ ቅዱስም የአባቶቻችንም ትምህርት ጋብቻ ቅዱስ ነው፣ ቅዱስ ጳውሎስ መኝታውም ንጹሕ ነው ብሎ የነገረን ይሄን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም አስቀድሞ ሰይጣን አፍርሶት የነበረውን የጋብቻን አንድነት በአዳምና በሔዋን መካሰስ አፍርሶት የነበረውን ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዲስ ኪዳን እንኳን የአደባባይ አገልግሎቱን ሲጀምር ከቃና ዘገሊላ የጀመረው አስቀድሞ ሰይጣን ያፈረሰውን ተቋም በመመስረት ነው የጀመረው። ምክንያቱም ትውልድ የሚባረከው ከጋብቻ የተነሳ ስለሆነ ነው። ያልተባረከ ጋብቻ ባለበት ውስጥ የተባረከ ትውልድ ሊኖር ሊቀጥል አይችልም ማለት ነው። ስለዚህ እዚያ ላይ ጥንቃቄ ማድረግ አለብን። ስለዚህ ይህ ተግባር እግዚአብሔር ያነጸውን ተቋም ያፈርሳል ማለት ነው። ቤተሰብ ማለት ደግሞ እንደ ቅዱሳት መጽሐፍት አስተምህሯ ትንሿ ቤተክርስቲያን ናት። በቤተሰብ ውስጥ ያልተመሰረተ ነገር፣ በቤተሰብ ውስጥ ያላደረግነው መልካም ነገር በማህበረሰብ ውስጥ ማጨድ ስለማይቻል ነው። መልካም ነገር ሁሉ የሚመነጨው በጎ መሪዎች የሚመጡት፣ በጎ ጳጳሳት የሚነሱት፣ በጎ ካህናት የሚነሱት፣ በጎ ሕዝብ የሚነሳው ከበጎ ማህበረሰብ ውስጥ ወይም ከበጎ ትዳር መሆኑን ማወቅ አለብን። ቅዱስ ጳውሎስም ይህንን በግልጽ ቋንቋ ሲናገር ነገር ግን በጌታ ዘንድ ሴት ያለ ወንድ ወንድም ያለ ሴት አይሆንም የሚል የመጽሐፍ ቅዱስ ትምህርት አለው። እኛ የምንናገረው የምናስተምረው መጽሐፍ ቅዱስ መሰረት አድርገን ስለሆነ ነው። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ያለ ቃል ነው። ስለዚህ ጋብቻ ደግሞ ቅዱስ ጳውሎስ እንደነገረን ጋብቻ የቤተ ክርስቲያንና የክርስቶስ አንድነት ምሳሌ ነው። በመኃልየ መኃልይ ሰሎሞንም የተጠቀሰው ይሄ ነው። ክርስቶስ ቤተ ክርስቲያንን እንደወደዳት እርስ በርሳችሁ ተዋደዱ ብሎ ቅዱስ ጳውሎስ የነገረን የቤተ ክርስቲያን ጋብቻ ለክርስቶስና ለቤተ ክርስቲያን ባለው አንድነት መሰረት ስለሆነ ነው። ጋብቻ የተዋህዶ ምስጢር ነው። ይሄንን ሁሉ ያስጥለናል። ለምሳሌ ትምህርተ ሥላሴን ስናነሳ በትምህርተ ሥላሴ ውስጥ ተዋህዶ አለ። የአብ የወልድ የመንፈስ ቅዱስ ሶስትነትና አንድነትን ስናነሳ አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱ ደግሞ አንድነቱን ሳይከፋፍለው የሚኖረው በተዋህዶ ነው። ሥላሴን በተዋህዶ ተዋህዶን በሥላሴ የምናምን በመሆናችን ማለት ነው። አብ ወልድ መንፈስ ቅዱስ የሚኖሩት በመገናዘብ ስለሆነ ይሄን ሁሉ ያፈርሳል ማለት ነው። ይሄን ሁሉ ያፈርሳል። እንግዲህ ከመንፈሳዊነት ወይም ከመጽሐፍ ቅዱስ አስተምህሮ ባሻገር ስናየው ደግሞ የስነ ልቦና ቀውሱ ወይም ስነ ልቦና ጫናው ቀላል አይደለም። ስለዚህ ይሄ የተመሳሳይ ጾታ ወይም ግብረ ሰዶማን ከትክክለኛ የጾታ ግንኙነት ካለው ይልቅ ለአእምሮ ሕመም መቃወስ ተጋላጮች እንደሆኑ ጥናቶች ያመላክታል። የመገለል ስሜት በውስጣቸው እየዳበረ ይመጣል። ይሄ ደግሞ መገለል በጣም ለሌሎች ወንጀሎችና ለሌሎች ኃጢአቶች ሁሉ ገፊ ምክንያት ይሆናል። የመለየት፣ ከቤተሰብ የመራቅ፣ ከማህበረሰቡ የመራቅ፣ የመደበቅ፣ የመሸማቀቅ፣ ታውቆብኛል የሚለውን ሁሉ እነዚህ ነገሮች የሚያመጡት ተጽዕኖ ቀላል አይደለም። በስተመጨረሻ ደግሞ ራስን መጥላት፣ በጣም ከምንም በላይ ደግሞ ራስን መጥላት፣ ለራስ ያልሰጠነው መልካም ቦታ ለሌሎችም ልንሰጠው ስለማንችል ራስን መጥላት፣ ራስን መጸየፍ አንዱ የሚከሰተው የስነ ልቦና ጫና ነው። አስጨናቂ የሆነ ማህበራዊ ግንኙነት ነው። ከሌሎች ጋር ነፃ ሆኖ አለመገናኘት፣ ማህበራዊ ጉዳይ ሁሉ የተረበሸ ሆኖ መኖር፣ ይሄ ደግሞ የእሱ ብቻ ወይም የግለሰቡ ሳይሆን ሌሎቹንም ማህበረሰቦች እየረበሸ ይመጣል። ጭንቀት በውስጣቸው ይፈጠራል። ለምንድን ያደረግኩት የሆነውን ነገር እያሰቡት ምስቅልቅል ውስጥ ይገባሉ። ይሄ ምስቅልቅል ደግሞ በስተመጨረሻ ላይ መደበት ወይም መደበርን ያመጣል። እየተደበቱ ይመጣል ወይም depression የምንለው። እነዚህ ነገሮች ሁሉ ምናልባት ራስን ወደ ማጥፋት፣ ወደ ሌላው ነገሮች ሁሉ እየገፋፋ ይሄዳል። ለዚህ ነው እንግዲህ አሁን በተለያየ ዓለማት የሰው ልጆች ነፃነት ነው ከመባሉ በፊት እንደ አንድ የአእምሮ ቀውስ ታይቶ ሕክምና ይደረግለት የነበረ ነው። ነገር ግን አሁንም ቢሆን የስነ ልቦና አማካሪ ወይም በምክረ ካህን እነዚህ ነገሮች ሊስተካከሉ እንደሚችሉ ማወቅ አለብን። ከዛ ባሻገር እንግዲህ የዚህ የተመሳሳይ ጾታ ግንኙነት ወይም ስርዓተ ጾታ ምስቅልቅል የጤና ቀውሱ ምንድን ነው ብለን ስናይ በርካታ የሆኑ የጤና ቀውሶች አሉት። ለምሳሌ በደም ንክኪ ከሚተላለፉ እንደ HIV፣ እንደ hepatitis B ያሉ በሽታዎች በጣም ተጠቂዎች ናቸው። ምክንያቱም ከአካል ግንኙነት ጋር በተነሳ በደም ንክኪዎች የሚተላለፉ በመሆናቸው ነው። ለረጅም ጊዜ የህመም እንደ ስኳር፣ ግፊት፣ የልብ ህመም እነዚህ ነገር ተጋላጮች ናቸው። ስለዚህ በጣም ሰፊ የሆነ የጤና እክሎች አሉት ማለት ነው። እንግዲህ ይሄን ካየን በአሁኑ ሰዓት ወላጅ በአገር ውስጥም በውጭ ሀገርም በጣም በርካቶቹ ይሄ ጉዳይ ያሳስባቸዋል። በተለይ በውጭ ሀገር ሲኖሩ ሰዎች እንደልባቸው ይሄንን ጉዳይ መናገር መወያየት አይችሉም። ነገር ግን እንደ ቤተክርስቲያን አስተምህሮ የሌሎችን ሀሳብ ሳንጋፋ የራሳችን አስተምህሮን ግን ለልጆቻችን፣ ለቤተሰቦቻችን፣ ለሃይማኖት ተከታዮቻችን በሰፊው ይህንን ጉዳይ በስልጠና መልክ በትምህርት መልክ ማስተላለፍ ይኖርብናል። እንግዲህ በውጭ ሀገር ለሁሉም የተዘጋጀ በመሆኑ የትምህርት ካሪኩለሞች ውስጥ ማስተማሪያ ውስጥ ገብቶ ልጆች ከልጅነት ጀምሮ በዚህ የስርዓተ የጾታ ቀውስ ውስጥ እንዲያልፉ አንዱ አስተዋጽኦ ያደርጋል። የፊልሞች ይዘት በጣም ይለያያል። እንግዲህ የህፃናት ፊልሞች አሉ። በተለይ በውጭ ሀገር ያሉ ልጆች በርካታ ጊዜያቸውን የሚያሳልፉት ቪዲዮዎችን በማየት የህፃናት ፊልሞችን በማየት ነውና እዚያ ውስጥ insert የሚደረጉ ወይም የሚገቡ ለዚህ ተጋላጭ የሚያደርጋቸውን ፊልሞች ወላጆቻቸው ቀድመው አይተው ጥንቃቄ ሊያደርጉ ያስፈልጋቸዋል። በጣም ትልልቅ የቴሌቪዥን ፕሮግራሞችም ይካሄዳሉ በውጭው ዓለም፣ ማስታወቂያዎች አሉ። ስለዚህ በአንድም በሌላውም ልጆች ለዚህ ነገሮች ተጋላጭ ናቸው። እንግዲህ ወላጅ መጨነቅ የሚጀምረው ወይም ማሰብ የሚጀምረው የስርዓተ ጾታው ምስቅልቅል ውስጥ ልጆች ከገቡ በኋላ ነው፣ መስመር ከሳቱ በኋላ ነው። ይሄንን ለመፍትሄ ለማምጣት በጣም መፍትሄው ራቅ ሊል ይችላል። ስለዚህ ቅድም እንዳልነው ከመነሻው እንዳልነው በስተመጀመሪያ ላይ ልጆችን early age ላይ ወይም ቀደም ባለው እድሜ ላይ ሰፊ ስራን መስራትና የራሳቸውን ማንነት ማሳወቅ ነው። በኋላ ችግር ውስጥ ከገቡ በኋላ ልጆችን ከዛ ውስጥ ማምጣት ምን ያህል ችግር እንደሆነ በይበልጥ ደግሞ በውጭ ሀገር ያሉ ምዕመናን ይረዱታል ብዬ አስባለሁ። በውጭ ሀገር እንግዲህ ረጅም ሰዓት ለስራ ስለሚውል ወላጅ ጊዜ የለኝም ወይም ጊዜ የለውም ይባላል። ነገር ግን ልጆችን በአግባብ ለማሳደግ ጊዜ ልንሰጥ ያስፈልጋል። ምክንያቱም የኢኮኖሚውን ጉዳይ ሌላውን ነገር የቤታችን ጉዳይ ለመሸፈን ስንል በጣም የምንደክምለትና የምንሳሳለትን የልጆቻችንን ጉዳይ እያጣናቸው እንዳንመጣ ከምንም በላይ ይሄንን በጥንቃቄ ልንሰራ ያስፈልጋል። መልካም የቤተሰብ ግንኙነት ለልጆች በጣም ወሳኝ ነው እና ብዙ ሰዎች ይሄንን ጉዳይ አያስቡትም። የቤተሰባቸው ጉዳይ እንደ ሁለተኛ ጉዳይ ያዩታል። ለነሱ ላይ ይጨነቁ ይችላሉ። በኋላ ግን በልጆች ላይ የሚያመጣው ተጽዕኖ ቀላል አይደለም እና በተለይ በአሁን ሰዓት ደግሞ የቤተ ክርስቲያን ትልቅ ፈተና እየሆነ እንደመጣ እናውቃለን። የቤተሰብ ጉዳይ ሊታሰብበት ይገባል። ፍቺ እንደ ቀልድ ሆኗል። እንደ አንድ የኑሮ አማራጭ የአኗኗር ዘይቤ እየታየ መጥቷል። ይሄ ሁሉ በኋላ ልጆች ላይ የሚያሳድረው ተጽዕኖ ቀላል ስላልሆነ በጣም ወላጆች በተለይ ክርስቲያኖች ሊያስቡበት ይገባል። እንግዲህ የውጭውን ስንል ደግሞ በሀገር ቤቱም እንደዚህ ቀላል የማይባል ተጽዕኖች ስላሉ ቤተ ክርስቲያን እያስተማረች ነው። ቤተ ክርስቲያን ታስተምራለች በሰንበት ትምህርት ቤቱ። ስለዚህ እነዚህን ሁሉ ወጣቶች ትልቅ ትምህርት የሚቀስሙባቸው መንገዶች ናቸው ማለት ነው። እንግዲህ ይሄን ያህል ትርጉሙንም ችግሩንም ሌሎቹንም ነገሮች ካነሳናቸው ተመሳሳይ ጾታ ተሳቢዎች ወይም የዚህ የጾታ ስርዓተ ጾታ ምስቅልቅል ውስጥ የገቡ ሰዎች የሚያነሷቸው ጥያቄዎች ምንድን ናቸው ብለን በጣም በጥቂቱ ነገሮች ለማየት እንሞክር። አንዳንዱ ምን የሚል ጥያቄ ያነሳሉ? ይሄንን የያዝኩት ስወለድ የያዝኩት ነው፣ በመወለድ ያገኘሁት ነው ብለው ያስባሉ። እንግዲህ ይሄ ነገር ራስን ከማታለል የራስን የአእምሮን ቅርጽ ራስን ከማታለል የሚመጣ ነው እንጂ ምንድን ነው እነዚህን ነገሮች ሰዎች እንዲለምዷቸው የሚያደርጉበት መንገድ ትክክል ያልሆነ የሚባል ነገር የለም፣ አዲስ ትክክል ነው እንጂ የሚል አባባል አላቸው። ትክክል አይደለም የሚባል ነገር የለም፣ ሁሉ ነገር ትክክል ነው። ይሄኛው ጉዳይ ምንድን ነው አዲስ ትክክል ነው የሚባል ነገር አለና ይሄንን ስንወለድ ማንም በተፈጥሮ የተመሰቃቀለ የጾታ ጉዳይን የያዘ የለም። ጭፍን አትሁን፣ ዓይንህን ግለጥ ብለው አስቀድመው ሰዎች የተሳሳተ ነገር ውስጥ እንዲገቡ ሰዎችን የሚገፉበት ነው። ነፃነትን ተጠቀም የሚሉት ነገርም አለ። ስለዚህ ተጠያቂነት የሌለበት ነፃነት ደግሞ ትርፉ ባርነት እንደሆነ ልናውቅ ያስፈልጋል። እንደዚህ አይነት ሰዎች ደግሞ የጋብቻ ትርጉም በራሱ እንዲቀየርም እየሰሩ ነው እና ራሴን ያገኘሁት እንዲሁ ነው፣ ራሴን ያገኘሁት እንዲሁ ነው ብለው ይናገራሉ። እግዚአብሔር እኔን እንዲህ አድርጎኛል፣ እንዲህ ሆኜ እንድኖር ነው የሰራኝ ብለው ነገሩን የራሳቸውን ውሳኔና የራሳቸውን ኃጢአት ለእግዚአብሔር ሊሰጡ ይፈልጋሉ። እግዚአብሔር ሰዎች ኃጢአት እንዲሰሩ ምክንያት አይሆንም፣ ሊሆንም አይችልም። መጽሐፍ ቅዱስ የሚነግረን እግዚአብሔር ያደረገውን ሁሉ አየ፣ እነሆ እጅግ መልካም ነበር ይላል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 31 ላይ ተፈጥሮ የሚነግረን ነው፣ እግዚአብሔር የነገረንም ይሄንን ነው። ስለዚህ ማንም ሲፈተን በእግዚአብሔር ይፈተናለሁ አይበል ያለንም ያዕቆብ ለዚህ ነው። እግዚአብሔር በክፉ አይፈትንም፣ እርሱ ራሱ ማንም አይፈትንም። ሰው በገዛ ሐሳቡ ሲታለል ይፈተናል የሚል የመጽሐፍ ቅዱስ ቃል አለን። ስለዚህ ትላንትና በሰዎች ላይ ሰልጥኖ ኃጢአትን ያሰራ የነበረ ሰይጣን ዛሬም ስራ እንዳላቆመ ማወቅ ይጠበቅብናል። ስለዚህ በተመሳሳይ ጾታ ግንኙነት መሳብ የተፈጥሮ ጉዳይ ሳይሆን የአእምሮ የአስተሳሰብ ቅያሬ ወይም ቀረጻ ነው። ስለዚህ ሰዎች ይሄንን ከተፈጥሮ እንዲሆነው ያገኙት አይደለም፣ ራሳቸውን አእምሯቸውን የሳሉት አስተሳሰብ የቀረጹት ስለሆነ፣ ስለዚህ ሰዎች ሁሉም ሰው በተፈጠረበት አንድ አይነት ተፈጥሮ አለው። ወንዶች አንድ አይነት ተፈጥሮ አላቸው፣ ሴቶችም አንድ አይነት ተፈጥሮ አላቸው። የተለወጠ ማንነት የለም በተፈጥሮ ውስጥ። ስለዚህ እንስሳት እንኳን ብንመለከት አንድ አይነት ተፈጥሮ አላቸው፣ አንድ አይነት ተፈጥሮ አላቸው። ስለዚህ የተለወጠ ማንነት የላቸውም። እጽዋቶች፣ ተክሎች ሁሉ አንድ አይነት ተፈጥሮ፣ ጽጌረዳ ጽጌረዳ ነው። ጽጌረዳ ወይን አይሆንም፣ ብርቱካን ትርንጎ አይሆንም፣ ትርንጎ ሙዝ አይሆንም። ስለዚህ ሊቀራረቡ እንኳን ቢችሉ ትርንጎና ብርቱካን አንድ አይደሉም። ሰዎች ግን ሊያመሳቅሏቸው ይችላሉ፣ ሊያመሳቅሏቸው ይችላሉ። ስለዚህ ይሄ ግብረ ሰዶማዊ መሆን በተመሳሳይ ጾታ የመሳብ ፈተና ነው፣ ጾር ነው። ሰውን ከሚፈትነው ኃጢአት አንዱ ነው እንጂ በተፈጥሮ የምናገኘው ወይም ሆነን የምናገኘው አይደለም። እግዚአብሔር ሰዎችን ውሸታም አላደረገም፣ ሌባ አላደረገም፣ ቀናተኛ አላደረገም፣ ሐሜተኛ እንዲሆኑ አላደረገም። ልክ እንደዚሁ ደግሞ ሰዎች ግብረ ሰዶማዊ እንዲሆኑ ደግሞ አላደረገም። እንዲሁ ነው ራሴን ያገኘሁት የሚሉ ሰዎች ራሳቸውን ነው የሚያታልሉት። ስለዚህ ጥያቄውም ምክንያቱም ስህተት ነው ማለት ነው። ስለዚህ እግዚአብሔር መጽሐፍ ቅዱስ የሚነግረን ሰውን በክብር እንደፈጠረው ነው የሚነግረን። እንግዲህ ወደ መጨረሻ ስንመጣ ይሄንን በተመሳሳይ ጾታ አስተሳሰብ መቀየር ይቻላል ወይ? የተመሳሳይ ጾታ መሳብን መቀየር ይቻላል ወይ ብለን ስናነሳ ይሄንን የአእምሮ አስተሳሰብ ውጤት በመሆኑ ሊቀየር ይችላል፣ መቀየር እንችላለን። ስለዚህ ለእግዚአብሔር የሚሳነው እኛ ከባድ እንኳን ቢመስለን ወደ ጥንተ ተፈጥሮ መመለስ ነው፣ ወደ መልካሙ ነገር መመለስ። እንደውም ሰውን የሚያስቸግረው ክፉን ነገር ማድረግ ነው። በጎ ነገርማ የተፈጠርንበት ነው። ሰው ሆኖ መፈጠር፣ በትክክለኛው ማሰብ የተፈጠርንበት ነው። ስለዚህ ለእግዚአብሔር ሁሉ ይቻላል፣ ለሚያምን ሁሉ ይቻላል። ምስቅልቅሉ ለገባ ሁሉ ይሄ መፍትሄው ስለሆነ መውጣት ይቻላል። ስለዚህ አስተሳሰቡም ተግባሩንም መቀየር ይቻላል። እንዴት ነው የሚቀየረው? የውሳኔ ሰው መሆን፣ ራስን በእግዚአብሔር ቃል መምራት። እንግዲህ በመነሻችን ላይ ከዚህ በፊትም እንደተናገርነው ሕይወተ ወራዙት ላይ በምንት ያረትዕ ወሬዛ ፍኖቶ፣ ቅዱስ ዳዊት በመዝሙር 118 ላይ ጎልማሳ መንገዱን በምን ያቀነዋል? ወበዐቂበ ነቢበከ፣ ሕግህን በመጠበቅ ነው፣ ቃልህን በመጠበቅ ነው። ለእያንዳንዱ ሰው ለሰው ልጆች ሁሉ መቃናት የሕይወታቸው መመሪያ መጽሐፍ ቅዱስ ስለሆነ ማለት በጸሎት መትጋት የሚዋጋንን ሰይጣን የምናሸንፍበት አንዱ መንገድ ጸሎት ስለሆነ፣ በምግባር በሃይማኖት መትጋት፣ ከልጅነት መማር። ስለዚህ እነዚህ ነገሮች ሁሉ የምንወጣባቸው መንገዶች ናቸው። ከክፉ ቦታ፣ ከሚገፉን ቦታ፣ ቅድስናችንን ከሚያሳጣን ስፍራ ሁሉ መራቅ ተገቢ ነው፣ ተገቢ ነው። ስለዚህ ችግሩን በአጠቃላይ እንዴት እንቋቋመው የሚለውን በጣም ጥቂት ነገሮች እናነሳለን። እንግዲህ እንዳልነው የመጀመሪያዎቹ የልጅነት ጠቢቡ ሶሎሞንም እንደነገረ ልጅ በሚሄድበት ቦታ ምራው በሸመገለ ጊዜ ከእርሷን ፈቀቅ አይልም እንዳለ ወላጆች ልጆቻቸውን በቅድስና በትክክል ማሳደግ ነው። ስለዚህ አንዳንድ ጊዜ ስላበላናቸው፣ ስላጠጣናቸው፣ ስላለበስናቸው ልጆችን ያሳደግናቸው ይመስለናል። ነገር ግን ከዚህ አልፈን ስለ መንፈሳዊ ሕይወታቸው፣ ስለ አስተሳሰባቸው እንዴት መኖር እንዳለባቸው ልንጨነቅ ያስፈልጋል። ቤተ ክርስቲያን እስከ ዛሬ እንደምታስተምረው አጥብቃ በትውልዱ ላይ ማስተማር አንዱ መሰረታዊ ጉዳይ ነው። ሰንበት ትምህርት ቤቶች ደግሞ ይህንም ጉዳይ ማዕከል አድርገን እንዴት መልካሙን ይሁን ቤተሰብ እንዴት ይመሰረታል፣ ጾታ ምንድን ነው፣ ስርዓተ ጾታ ምንድን ነው፣ እግዚአብሔር ከኛ የሚፈልገው ምንድን ነው፣ ልጆች ሲሰጠን ወይም ልጆች በቤተሰብ ውስጥ ሲኖሩ ልጆች መክሊቶች ናቸው። ዮሐንስ አፈወርቅ እንደተናገረው ልጆች የእግዚአብሔር ስጦታዎች ናቸው። ስጦታ ስንል ደግሞ እግዚአብሔር እንድናተርፍበት ይፈልጋል። በልጆቻችን እንድናተርፍ አንዱ የምናተርፈው ነገር እንደ እግዚአብሔር አርአያና አምሳል መስለው በቅድስና እንዲያድጉ ማድረግ ስለሆነ ነው። ስለዚህ ሰንበት ትምህርት ቤቶች ሕፃናትን ዝም ብሎ መዝሙር እየዘመሩ እንዲመለሱ ብቻ ሳይሆን በትክክል የመጽሐፍ ቅዱስን ታሪክ የቅዱሳትን ሕይወት ታሪክ እየነገሩ ልጆችን ማስተማር በጣም መሰረታዊ ነገር ነው። በአጠቃላይ ይሄ ተግባር በልጆች ላይ ወይም በወጣቶች ላይ የተከፈተ ጦርነት በመሆኑ በትምህርቶቻቸው፣ በመጫወቻቸው፣ በመጻሕፍቶቻቸው፣ በአኗኗራቸው ሁሉ እነዚህ መሰናክሎች አሉና በእነዚህ ውስጥ ሁሉ ዘመኑን በሚመጥን መልኩ ይሄንን ችግር እንዲፈቱት ለልጆቹ አቅም እንድንሆን ያስፈልጋል። የወጣትነት ሕይወት ብዙ የምናይበት በመሆኑ ክፉውን ትተን በመልካሙ የምንኖርበትን ሕይወት ሁላችንም ልንበረታ የሚያስፈልግ ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለእግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር።